ይህ ቦታ ካራ ምሽግ ነው። የምታዩት ካብ በጣም የሚገርም ካብ ነው። ካራ ምሽግ ተብሎ ነው የሚጠራው። ጁንታው ተላትሞ የተመለሰበት ቦታ ነው። ያልተደፈረው ካራ ምሽግ ይሄ ነው። እኔ ግን ልደፍረው ነው ዛሬ። መርገጥ ተንሸራቷል። አንተ ስለነካኩት ነው።
ይሄን እንደገና ክበው ነው።
ይኸውላችሁ።
እንደገና ክበውት ነው ይሄን።
አብሮ ይስጥልን። እንዴት አለ? ደህና ነህ? እንዴት ነህ? እንኳን አደረሰን።
ሰላም ነው?
ሰላም እንዴት ናችሁ?
እንዴት ናችሁ? አለን ሰላም ነው።
ሰላም ነው? እንዴት ነህ?
ደህና እንዴት ነህ?
ሰላም ነው?
ሁሉ ሰላም ነው?
ሁሉ ሰላም አለን አለን።
ደህና እግዚአብሔር
ጌራ ጌራ ወርቅ፣ ጌራ ወርቅ፣ እጅን አሳይ፣ ሰላም በል። ተማርኳል። ጌራ ወርቅ ፍርዳወቅ ተማርኳል። የምታዩት ካብ የካራ ምሽግ ካብ ነው። እጅግ በጣም የሚያምር ነው። ያልተደፈረው ከዮዲት ጉዲት ጀምሮ ያልተደፈረ ካብ ነው። ዮዲት ጉዲት በዚህ ቦታ ላይ ትልቅ ጦርነት አድርጋለች። አህመድ ግራኝ በዚህ ቦታ ላይ ትልቅ ጦርነትን አድርጓል። ግን አልፎ ወደ ሚዳ መግባት አልቻለም። ምክንያቱም እዚህ የምታዩት የበሩ ሚካኤል ትልቅ ስራ የሰራ ነው። በእምነትና በጦርነት ያልተደፈረው እምነቱንና ለሀገሩ መቼም ቢሆን ቅድሚያ የሚሰጠው የሸዋ ሕዝብ እዚህ ቦታ ላይ ትልቅ ስራ ሰርቷል። ያው እንደምትመለከቱት ዛሬ ደግሞ የምስጋና ፕሮግራም በዚህ በቅዱስ ሚካኤል ቤተክርስቲያን ተዘጋጅቷል። ደስ የሚል ፕሮግራም ነው። እስኪ አብረን እንቆያለን። እንኳን አደረሰሽ። ሰላም ነው። በዓል እንዴት ነው?
ጥምቀታችን ሞቅ ደመቅ ብለን ከመራቤቴ 42 ኪሎ ሜትር፣ ከዛ በኋላ ደግሞ 20 ነው፣ 20 ወይ 30 ኪሎ ሜትር ላይ ከአዲስ አበባ 240 ኪሎ ሜትር ላይ ተገኝተን ሚካኤልን እንዲሞቅ ደመቅ ባለ መልኩ እያከበርን ነው።
ከአዲስ አበባ 200 40 ኪሎ ሜትር።
እንኳን አደረሳችሁ። ካራ ምሽግ ነው የምንገኘው።
እንኳን አደረሳችሁ ምኒልክ።
እንኳን አደረሳችሁ። ዛሬ እዚህ ካራ ምሽግ ነው የምንገኘው። ካራ ምሽግ ሚካኤልን እያነገስን ነው። ትላንትና ምንጃር ነበርን። ምንጃር ከከተራ ጀምሮ ምንጃር ጥምቀትን አክብረን ዛሬ ደግሞ ሚካኤልን ለማንገስ እዚህ እንገኛለን። እንኳን አደረሳችሁ። ያመት ሰው ይበለን።
አሜን አሜን። እናመሰግናለን። መውረድ አቃታቸው። ሊይዝ እኮ ገብቶ ጌራ ወርቅ እንኳን አደረሰ።
እንኳን አብሮ አደረሰ።
ሰላም ነው? ምን ነው ደክሞሃል? አለከለክ።
ካቡ ላይ ወጥቼ ከካቡ ላይ እስከምወርድ።
ከካቡ ላይ እነሱ ያንን መሳሪያ ተሸክመው የወጡት የወረዱትን አንተ በባዶ እጅ መውጣትና መውረድ አቃተህ። ስለዚህ ምን ያክል መስዋዕትነት እንደተከፈለልህ እያየ ነው።
አዎ፣ በደንብ በደንብ እንደምትቀርጸኝ ቀርጸ። እስማኤል እንኳን አደረሰህ በለው። እስማኤል አላልከውም ዛሬ።
እስማኤል ኃይለማርያም እንኳን አደረሰ።
ካራ ምሽግ ግቢ ውስጥ እንገኛለን። እጅግ ደስ በሚል መልኩ፣ በሚያምር መልኩ፣ በሚያስደስት መልኩ በታሪከኛው ካራ ምሽግ ውስጥ መካከል እንገኛለን። እዚህ ጋር ደግሞ የበሩ ሚካኤል እየገባ ነው። ታቦቱ ወደ ውስጥ እየገባ ነው ማለት ነው። እንግዲህ ምሽጉ ይሄ እንደምታዩት ነው። ከጀርባ በዚህ መልኩ ዙሪያውን ይዞራል። በጣም ብዙ ኪሎ ሜትሮች ነው የሚሆነው ማለት ነው። የካቡ እርዝመት ስፋቱ ደግሞ እንደዚህ የተካበበት እንትን ስንት ሜትር ነበር? ምናልባት 4 ሜትር ምናምን እንደዛ አካባቢ። በደንብ እናሳያችኋለን። አስደናቂ ቦታ ካራ ምሽግ ነን ያለነው። እናንተ መታችሁ ትጎበኛላችሁ ብለን እናስባለን። እንድትመጡ ለማለት ያክል ነው። መልካም በዓል።
አሪፍ ነው።
የት አለ? አለ ቦታል ላበላብ ሆኗል።
ባንዲራውን።
ባንዲራውን ትንሽ ዝቅ፣ ትንሽ አሁን ከፍ።
ሀገር የለ ሰው ማን ያወረሰው? ማን ያረሰው አይደለም። እሺ ማን ነው ያወረሰው? አንተ ምንም አታርሰው ነገር ምን ነው ያለበት? አየዋ እርሻ የሚወድ።
ይሄን ያህል መፈመስ ነው። ኧረ ምን በሌላው በሌላው
እሺ።